እንግዲህ ውድ ተመልካቾቼ፣ በአሁኑ ሰዓት የምንመለከተው በኮሪያ ሀገር ላይ በፑሳን ከተማ አንዳንድ ጊዜ እንዴት አድርገው እንደሚዝናኑ ቀለል ባሉ ሁኔታዎች lighting system አዘጋጅተው እዚህ በዩኒቨርሲቲው፣ አሁን ይሄ ያለንበት ቦታ ቶሚዮንግ ዩኒቨርሲቲ ይባላል። በፑሳን ከተማ ነው የሚገኘው። እዚህ የዩኒቨርሲቲውን ስቴዲየም በመጠቀም እዚህ ስቴዲየም ውስጥ ይህንን lighting ፕሮግራም አዘጋጅተው እንዲሁ እንደ መዝናኛ ያደረጉት ሁኔታ ነው ያለው። አሁን በምትመለከቱበት ሰዓት እንግዲህ በጣም ደስ በሚል ሁኔታ ይሄው አዘጋጅተውታል። በዚሁም ደግሞ አሁን Christmas ም መምጫው ስለሆነ ለ Christmas ም ዝግጅት እንዲሆን በሚል እንደዚህ አይነት ነገር አዘጋጅተዋል። ይሄ እንግዲህ ብዙ ጊዜ በስራ የተጠመደ አይምሮ ዘና ማለት አለበት፣ ፈታ ማለት አለበት። ፈታ ለማለት ደግሞ ከተለመደው ነገር ወጣ ያለ አንዳንድ ነገር ማድረግ በጣም ወሳኝ በመሆኑ ኮሪያዎች በዚህ ጎበዝ ናቸው። አንዳንድ ነገር ይፈጥራሉ፣ ፈጠራ ነገርን ይሞክራሉ። በዛውም ደግሞ ሰዎቻቸውን እንዴት ማዝናናት እንደሚችሉ በዚህ መልክ የምታዩት ነው። እዚህ መጥተው እንግዲህ ፎቶ ተነስተው፣ ቪዲዮ ቀርጸው፣ እንዲሁም ደግሞ አንዳንድ ፕሮግራሞች እዛ አካባቢ ላይ ድንኳን ውስጥ የምትመለከቱት ነገር ምንድን ነው? አንዳንድ የሚሸጡ ነገሮችን እዛች አካባቢ ላይ ትገዛላችሁ። ያንንም አድርጋችሁ እንግዲህ ፈታ ብላችሁ ምሽት ላይ ነው በተለይ በጣም የሚያምረው፣ ምክንያቱም lighting ኡ ማታ ላይ ስለሆነ ደስ የሚለው። ምሽታችሁን ፈታ ብላችሁ ወደ የሚቀጥለው ምዕራፍ ለመሄድ ያግዛልና እንደዚህ ነገሮችን እያደረጉ እንግዲህ ህዝባቸውን ያዝናናሉ። ምን ይላሉ? እኛም ሀገር እንግዲህ እንደዚህ አይነት ተሞክሮዎችን በመጠቀም ዘና የምንልበትን መንገድ መፍጠር ያስፈልጋል። ይህ ከፊት ለፊት የምታዩት የዩኒቨርሲቲው library ነው፣ ትልቁ library ነው። ከዚህ ስር እንግዲህ ስቴዲየሙ አለ። በዚህ በስቴዲየሙ መካከል ይህን የምንመለከተው ነገር ነው። እኛም ሀገር ደግሞ እንደዚህ አይነት ነገሮችን የተለመደ ነገር ብናደርግ ልጆችም ትልቅ ሰው ወጣ ብሎ ዘና ብሎ ራሱን ፏ የሚያደርግበት መንገድ ነው የሚፈጠረውና ለእኛም ሀገር ልምድ ይሆናል ብዬ ነው ላካፍላችሁ የፈለግኩት። እንግዲህ እንደዚህ አይነት ነገሮችን በማድረግ እኛም ራሳችንን እናዝናና። መልካም ጊዜ። ሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። መልካም ምሽት፣ መልካም ቀን ባላችሁበት ቦታ።